ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናቸው? እኛ ደህና ነን አልሐምዱሊላህ። ሁላችሁም በያላችሁበት እንዴት ናችሁ? እኛ ደህና ነን። እንግዲህ ለተከበረው ረመዳን እየመጣ ነው ማለት ነው። ኢንሻአላህ እዛ አድርሰን ጾመም ከተጠቀሙት አጅሩን ተካፋይ አላህ አድርገን አላህ አድርጋችሁ እናንተን ማለት ነው። የመዳም ቅመሞች ዘንድሮ በጣም አስደስታችሁና በጣም በጣም ማለት ነው። እንግዲህ ለቤተሰቦቻችሁ ያላችሁ እንክብካቤ የተለየ ነው እና ዛሬ ደግሞ እንግዲህ ወደ ገነት የሚጓዝ እቃ አለ ማለት ነው የተወሰኑ። ይሄው በዚህም በግራም በቀኝም ስታዩ ቤታችን መጋዘን ነው የሚመስለው። ማሻአላህ አለይኩም። ያው አሁን እዚህ የእህታችን ጓዝ አለ። እዚህ ባቢ እንዳይረብሽ አልብሰነው ነው ማለት ነው። ምርጥ ምርጥ እቃ quality quality እቃ ገዝተንላታል። ኢንሻአላህ አንድ እቃ ቀርቶኝ ነው፣ ያንን ገዝተን አስተካክለን ቪዲዮውን ቀርጸዋለን። እቃ መግዛት የምትፈልጉ ካላችሁ ቁጥር እናስቀምጣለን። ያው የምታውቁትም ታውቁታላችሁ። በዛ እየገባችሁ እዘዙን። እቃ የምትፈልጉትን እቃ እንገዛላችኋለን ማለት ነው። እያንዳንዷን እቃ እያንዳንዷን እናሳያችኋለን እንዴት እንዴት አባቱ እንደሚያስነሽጥ ማለት ነው። እና እህታችን እንግዲህ አሁን ይሄ ያው ለልጆቿም ለቤተሰቦቿም ነው የላከችው። ልጆችም አሏት ማሻአላህ ላይክ ያው ዱቄትም ገዝተናል፣ ሩዝም የውጭ ገዝተናል፣ ዘይትም ላርጎ። ያው ልጅ ወልዶ መሄድ መቼም ያው ሀሳቡም ሁሉም ነገር አይለቅምና ለልጆቿ ላርጎ ለልብሳቸው ማጠቢያ ማለት ነው። ይሄ ዱቄት የተገዛው 2300 ብር ነው። ያው እንደተለመደው ነው፣ አልጨመረም። 25 ኪሎ ማለት ነው። አንደኛ ነው ሀዲያ ዱቄት የሚባለው ነው። ሀዲያና ከነአን የሚባለው ነው እንግዲህ አንደኛ ዱቄት የሚባለው ማለት ነው። በጣም ቆንጆ ነው። እኛ ብዙ ቦታ ልከነዋል። ያዩትም እየደወሉ እያመሰገኑን ነው ማለት ነው። እየመረቁን ነው። እናቶቻችንም አላህ ይስጥልን። እኛም እኮ እናንተ ልካችሁ ገዝተን ለቤተሰብ ማስረከብ ብቻ ሳይሆን ቤተሰቦቻችሁ ቀምሰው ደግሞ ሲወዱን እኛን ሲመርቁን ትልቅ ደስታ አለን ማለት ነው። ይሄ ደግሞ የውጭ ሩዝ ነው። ይሄ የውጭ ሩዝ ወደ 3100 ደርሷል ማለት ነው። ግን ጥርት ያለ ያው የውጭ ሩዝ ነው። ሩዝ ከብሳ የሚሆን ነው። ቆንጆ ሩዝ ነው ማለት ነው። ይሄ ላርጎ ደግሞ እዚህ ጋር አለ የምታዩት ብራይት የሚባለው ይሄ ቆንጆ ላርጎ ነው። በዚች በክዳኗ ነው ጠብ ስታደርጉባት የሚንኮፈኮፈው ማለት ነው። ይሄ ስንት ነው? 600 ብር ደርሷል ማለት ነው። 550 ነበር በፊት፣ አሁን 600 ብር ደርሷል። ይሄ ደግሞ ያው እንግዲህ ብዙ ሰው እየወደደውና እያስረከብን ያለ ነው እኛም ማለት ነው። ይሄ ዘይት ነው። በጣም ወፍራም ነው እንደምታዩት ቆንጆ ዘይት ነው። ካዶ የሚባለው ዘይት ማለት ነው። ይሄ 1500 ደርሷል ማለት ነው። ይሄ ደግሞ ሩዝ በእጃችሁ አትንኩ የምትሉት ብዙ ልጆች አላችሁ፣ ይቅርታና ማለት ነው። አሁን ይሄ ሩዝ ታጥቦ ነው የሚሰራው እንጂ ዝም ብላችሁ ድስት አትጨምሩትም። እና ስኳር እንኳ ትክክል ናችሁ፣ ግን ሩዙን በእጅ አይነካም። ሩዝ በእጅ ኧረ እንደው shame ነው ወላሂ። ባንነካው እኛ ችግር የለም። እናንተ ለማሳየት ያክል ጥራቱ እንድታዩት ነው እንጂ በእጅ ነካ ነው አልነካ ነው ምንም ፋይዳ የለውም፣ ችግር የለውም። ይሄ ኪሎ 120 120 ብር ነው የተገዛው። በፊት 100 ብር ነበር። አሁን ረመዳን እየቀረበ ስለሆነ እየጨመረ ነው ማንኛውም ነገር ማለት ነው። ይሄ ስኳር ነው። ይሄ እንግዲህ የምታዩት ስኳር መተሃራ ስኳር ነው። አንደኛ ደረጃ የሚባለው ነው። ይሄ ኪሎ 150 አይደል? 150 ነው፣ ግን 160 160 ገብቷል። ይሄ ማወቅ አለባችሁ ማለት ነው። እኛ ግን በብዛት ስለምንረከብ ያው በ150 በ150 እያስረከቡን ነው ማለት ነው። እዚህ ጋር ደግሞ ያው እንደምታዩት እንግዲህ በጣም ጥርት ያለ ቆንጆ የጅማ ቡና የታጠበ የተበጠረ ቡና አለ። ምንም ፍንካች የሌላት ቆንጆ ጥርት ያለ ቡና ነው። 1 ኪሎ እንግዲህ 750 ብር ነው። እስከ 8 9 ደርሷል። እኛ ግን ያው እንደነገርናችሁ ነው። አሁን ብዙ ልጆች ከሁሉም ሂሳብ አመዛዘን አየናችሁ የእናንተ ገበያ ጥሩ ነው እያሉ እየመጡ ነው። አልሐምዱሊላህ አለን አለን፣ ችግር የለም እናስረክባለን እኛም ማለት ነው ባለን አቅም። እና ይኸው የምታዩት 750 750 ነው እያንዳንዱ የተገዛችሁ ማለት ነው 1 ኪሎ። ይሄ ደግሞ ማን ነበር?
አልኑር።
አልኑር አንደኛ ደረጃ ቴምር ማለት ነው። የሳውዲ ምርት የምታዩት ነው። Expired ያልሆነ expired date ኡን አይተን የዘንድሮ ምርት መሆኑን አይተን አረጋግጠን ነው የምንገዛው። ይሄ 2500 ብር ነው።
ግን 2000 ብር ብታገኙ፣ 6,000 7 ብታገኙ ጭምልቅልቅ ያለ ጥቁር የተበላሸ ነው ማለት ነው። ይሄ ግን ምንም ጥቁር የሌላት አዲስ ፍልፍል ያለች ቆንጆ ቀይ ቴምር ናት ማለት ነው። እንደገና ደግሞ እዚህ የምታዩት ለልጆቿ ጫማ ግዙልኝ የበረሃ ጫማ ነበር ያለችው። እነዛም በጣት የሚገቡትን ብቻ ነበር ነጠላዎቹን የፈለገችው እሷ ማለት ነው። እኛ ግን እዚህ ሀገር ወጣቶች ውሪዎች የሚለብሷቸው ፋሽን የመጡ ጫማዎች ናቸው እነዚህ ማለት ነው። ፋሽን የመጡ ናቸው። ብዙ ሰው ወዷቸው ትልቅም ትንሽም እንደ ፋሽን እየለበሳቸው ስለሆነ እነዚህን ገዛንላት ማለት ነው። ይቺ የ9 ዓመት ናት። እንደ ቡሽ ነገር ስለሆነ ይሰፋል፣ ሲለበስ ይሰፋል ማለት ነው። እና ይቺ ለ9 ዓመቷ ናት። ይቺ ደግሞ ለ4 ዓመቷ ማለት ነው። ዋጋቸው ይቺ 3 ከ50 ናት። 3 ከ50 ናት። ይቺ
2 ከ50።
ይቺ 2 ከ50፣ ይቺ 3 ከ50 ነው የተገዙት ማለት ነው። እህታችን እንግዲህ በውሃ ይለቅላቸው ነው የምንለው። ይሄ ደግሞ የሌላ ልጅ ነው የሚሄደው፣ ገነቴ ነው። ምጣድም አላት፣ ላቀች ምጣድ ማለት ነው። ከላቀች ምጣድ ጋር ነው። ላቀች ምጣዱን ከሌላ ቦታ ነው ያሰራንላት። ይሄን ደግሞ ቆንጆ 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 እኔ በጣም በጣም የወደድኩት ከምንም ከማንም በላይ ይሄ ማለት ነው። የምታዩት ይሄ የበርሜል ቁራጭ ነው። አንደኛ ደረጃ የሚባለው ነው ይሄ ማለት ነው። ሌላውን ትታችሁት ማለት ነው። ቀለል ያለ ምጣድ ራሱ ያስጥዳል። ቀለል ያለች ምጣድ ራሱ ያስጥዳል ማለት ነው። እዚህ ድረስ እሳት ይነድበታል። ምጣዱ ተጋለ በደንብ ያስጋግራል። በርሜል ራሱ ይሄ ትላልቅ ብረት ድስቶች ምናምን እኔ ይሄንን ያየሁት ህንድ ሀገር አረቦች ደግሞ ወደ ገጠር አካባቢ ስጋ ምናምን ነገር ለመቀቀል ሲሄዱ ይህን ነገር ነበር፣ ከዚህ ቀለል ያለ ነገር ነበር እንደዚህ አይነት ሆኖ ይዘውት የሚሄዱት ማለት ነው እንጂ ኢትዮጵያ ላይ መኖሩን አላውቅም ነበር። ልጅቱ ፎቶውን ስትልከው እንዴ አላህ እንደው ሴት ልናገኝላት ነው እያልኩ ነበርና ማሜ አይ ደሴ አይጠፋም እስኪ እናፈላልጋለን አለኝ። ጓደኛው ባለሱቅ ነበርና እሱን ስናማክረው እስኪ አየዋለሁኝ አለ። ሲሄድ አለ እንደውም እሷ ከላከችልን ፎቶ እጥፍ ድርብ የሚያምር ለየት ያለ ማለት ነው። እሺ ንገራቸው።
እና እንደምታዩት ነው። ይሄን እሷ የላከችልን ይሄ ፎቶ ነው። ይሄ ፎቶ ስታዩት ወደ ታች ግልብጥ ያለ ነው እንደምታዩት ማለት ነው። ግልብጥ ያለ ሆኖ አመዱን ወደ ታች እያፈሰሰ ነው እንጂ የሚሄደው ይሄና ያንን ስታስተያዩት በጣም ልዩነት አለው። ፎቶውን የላከችልን ይሄንን ነው እና ይሄ ደግሞ ያው እንደማይሆን ስላወቅኩ ይሄንን ፎቶውን ስልክላቸው ይሄንን አመጡልኝ ማለት ነው። እንደምታዩት በጣም ጎድጓዳ ነው። ይሄ ጎድጓዳ ያለ ነው። ይሄ ወደ ታች ጎድጓዳ ነው ማለት ነው። እና ደግሞ ጎድጓዳ በመሆኑ ሳይሆን እዚህ አመድ ብዙ አመድ መሸከም ይችላል ማለት ነው። ቶሎ ቶሎ ፈሱኝ አይልም። አንደኛ የሆነ ፌሮ ምድጃ ይባላል ማለት ነው ስሙ። ከታችም እንደምታዩት ሳሎን ላይ ራሱ አምጥታችሁ አጠር አጠር ያሉ ፍልጦች በቀን ቀጠን ቀጠን አድርጋችሁ ፈልጣችሁ እዚህ ብዙ ነገር ማስጣድ ይችላል ማለት ነው። እንደምታዩት ነው። ሰፊ ብረት ድስት ማስጣድ ይችላል፣ ጠባብም ያስችላል ማለት ነው። ሶስቱ እንደ ምድጃ ሆነው የተሰሩት ጠባብና ሰፊ ለማስደረግ ማለት ነው። እነዚህ እንደምታዩት ይሄ የበርሜል ነው። ታያችኋላ። በጣም ከባድ ነው፣ ወፍራም ነው። የበርሜል ክዳን ነው ማለት ነው። ይሄ ክዳኑ ይሄ ተበይዶ ነው ፌሮ ይሄ የተበየደ ነው ማለት ነው። ከስርም እግሮቹ ሶስት እግር አለው። ይህን ይመስላል ማለት ነው። አንስታችሁ ይችንና ይቺ ከዚች ይቺ ከዚህ መያዣ አለው ይዛችሁ ወደ ውጭ መድፋት ነው ማለት ነው። እና በሚገርም አማራጭ ነው የመጣላችሁ። ማዘዝ ለምትፈልጉ ቁጥር እናስቀምጥላችኋለን፣ እዘዙ ማለት ነው። እንግዲህ ላቀች ምጣድም አላት የገነቴ ነው ማለት ነው። ላቀች ምጣዱና ይሄ ፌሮ ምጣዱ ያው ለብቻ ነው የሄደው። ዋጋ 1700 ነው። ይሄ ያሰማችሁ 1700 ነው አለ ይለያያል። ዘርፈጥም ያለ ይሄ ያው እንደማይሆን ስላወቅኩ ነው። ያ አይሆናችሁም፣ ያው አይሆናችሁም ማለት ነው። ያው ለማይጠቅም ነገር ገንዘብ ባይባከን ጥሩ ነው እና ጠቃሚ ነገር ይሄ ነገር አለ ማለት ነው። 1700 ዋጋ። ላቀች ምጣዱም እንደምታዩት ቆንጆ ላቀች ምጣድ ልስልስ ያለች ወላሂ ብቻ የተሟሸ ይመስላል እንደምታዩት ማለት ነው። የወረኢሉ ምጣድ ነው። 5500 ብር ማለት ነው። ላቀች ምጣድ ይባላል። ማዘዝ ለምትፈልጉ ቁጥር እናስቀምጥላችኋለን። በዛ አዘዙ።
ይሄ ፌሮ ምጣድና ላቀሽ ምጣዱ በአንድ የአንድ ልጅ ነው ማለት ነው። ይሄ ደግሞ የህፃን ልጅ ተምር፣ ቡና፣ ዘይቱ፣ ላርጎ ይሄ ሁሉ ጀምሮ እነዚህ አስቤዛዎቹ የአንድ ሰው ነው፣ ገነቴ ነው የሚሄደው ማለት ነው። እና ይሄን ይመስላል። ማዘዝ ለምትፈልጉ ቁጥራችንን እናስቀምጥላችኋለን፣ ማናገር ትችላላችሁ። ፋጥሜ ባትመልስ እኔ እመልሳለሁ ማለት ነው።